ልጆቻችሁና ሴት እህቶቻችሁ ትልቅ የአላህ ጸጋ መሆናቸውን ታውቃላችሁ? ሴት ልጆቻችሁና ሴት እህቶቻችሁ ወደ ጀነት የምትገቡባቸው አቋራጭ መንገድ መሆናቸውን ታውቃላችሁ? ልብ
መላው የኢትዮጵያ ሕዝብ መናገር የምንፈልገው እንችላለን። እኛ ኢትዮጵያውያን ማሰብ እንችላለን። ያለንን እውቀት፣ ጉልበት፣ resource ማሰባሰብ እንችላለን። መደጋገፍ እንችላለን። አብረን መቆም እንችላለን። ያሰብነውን ለማሳካት መትጋት እንችላለን። ብዙዎች ቢያናንቁትም እኛ ሰብሰብ ብለን ተጋግዘን አብረን መቆም በመቻላችን አስደማሚ ውጤት ልናመጣ እንችላለን። ዛሬ በስንዴ ያየነውን ውጤት በብዙ ዘርፍ መድገም እንችላለን። ፎርሙላው አንድ ነው። ፎርሙላው ማሰብ፣ ያለን እውቀት፣ ያለን ጉልበት፣ ያለን አቅም ሰብሰብ ማድረግ፣ በጋራ መትጋት፣ ለአንድ ራዕይ መቆም ከቻል በብዙ ዘርፎች የተሳካ ስራ ልንሰራ እንደምንችል በቂ ማመላከሻ ነው ዛሬ የምናየው ነገር። ብዙ ጊዜ ሰዎች ስንዴ ስንዴ ሲባል ግራ ይጋባሉ። እኛ ደጋግመን እንደ entry point፣ እንደ መጀመሪያ ስራችን ስንዴ ያልንበት ዋናው ምክንያት ስንዴ ብስኩት ነው፣ ስንዴ ዳቦ ነው፣ ስንዴ መኮረኒ ነው፣ ስንዴ ቆሎ ነው፣ ቂንጬ ነው። ለብዙ ምግብነት መዋል የሚችል ነገር ነው። ኢትዮጵያውያን ደግሞ በአንድም ይሁን በሌላ መንገድ ባላቸው ማዕድ ላይ ከሚቀርቡ ምግቦች ውስጥ ቀላል የማይባል ድርሻ የሚይዝ ስለሆነ ነው ስንዴ እንደ entry point የተወሰደው እንጂ በቡናም በጣም የሚገርም ነገር ነው ያለው። ዛሬ ኢትዮጵያ ከአምናው አምና ከለቀምነው ቡና ከግማሽ ቢሊየን ዶላር በላይ፣ ብዙ ይበልጣል፣ በላይ ኤክስፖርት ማድረግ የሚያስችል የቡና አቅም ኢትዮጵያ ውስጥ አለ ያልወጣ። የቡና የኤክስፖርት ማድረግ አቅም ብቻ ሳይሆን ምርት የምንሰበስብበት አቅም በከፍተኛ ደረጃ አድጓል። ነገር ግን ስንዴን ከቡናም ከማንጎም ከአቮካዶም ከፓፓያም ለየት ባለ መንገድ እንደ መነሻ አድርገን የተነሳ ነው። በማዕዳችን ላይ ከምናያቸው ምግቦች ውስጥ በአንድም ይሁን በሌላ የሚታይ ስለሆነ ነው። ሁለተኛው ሀሳብ ስንዴ ወይም በምግብ ራስን መቻል ያልንበት ዋናው ምክንያት እርዳታ እንደ anti-pain ነው። ሲያመን ለጊዜው ማስታገሻ የሚሆን ነገር ነው። የማስታገሻ መድኃኒቶች ባህሪ መጥፎ ነገር በተደጋጋሚ ስንወስዳቸው addicted መሆናችን ነው። አንድ ሰው ራሱን አሞት በየጊዜው አድቪል የሚወስድ ከሆነ ከአድቪል ጋር ይለማመድና ልክ እንደ ሲጋራ ሱስ ይሆንበታል። ማስታገሻዎች addicted ከሆኑ በኋላ፣ ያንን ሰው ከተለማመዳቸው በኋላ እግር ተወርች የሚያስሩና የሚያስቀምጡ ጉዳዮች ናቸው። ለጊዜው ያለብንን pain፣ ያለብንን ስቃይ መቋቋም ተስኖን የጀመርነው anti-pain የዘላለም ልምምድ ይሆናል። ስቃዩን መቋቋም ይበልጥ የተሻለ ይሆናል። ምን ማለት ነው ይሄ? በእርዳታ ዘላቂ ጥቅም፣ ዘላቂ ለውጥ፣ ዘላቂ እድገት ያመጣ አንድም ሀገር የለም። በእርዳታ ዘላቂ ጥገኝነት ብቻ ነው ያለው። ዘላቂ ጥገኝነት ማለት parasite መሆን ማለት ነው። ራስን ችሎ አለመቆም ማለት ነው። ጨክነን ሰብሰብ ብለን መስራት ብንችልና ከእንደዚህ አይነት ጉዳይ ራሳችንና ሕዝባችንን ነፃ ብናወጣ አሁን ባለው ሁኔታ ሉዓላዊነት ከምግብ ተለይቶ አይታይም። በምግብ ራስን መቻል ማለት የአንድን ሀገር ሉዓላዊነት ማረጋገጥ መቻል ማለት ነው። ልጆቻችን፣ ወንድሞቻችን የሀገር ክብር ተነካ ብለው ሕይወታቸውን ሲሰጡ የቀረን ብዙዎቻችን ላባችንን ሰጥተን ተግተን ሰርተን ሉዓላዊነት ማስከበሪያ ከሆነው ዋናው መንገድ አንዱ በምግብ ራስን መቻል መከወን አይሳነንም። እየሆነ ያለው ይህ ነው። ይህ ደግሞ በጣም አስፈላጊ ነገር ነው። ሌሎቹ የሚያግዙ ነገራት በተደጋጋሚ የጠየቅናቸው አሁን እርቦናል፣ ለአንድ ጊዜ የሚሆን ማዕድ ከምታቀርቡልን፣ ለአንድ ጊዜ የሚሆን ምግብ ከምትሰጡን፣ ለአንድ ጊዜ የሚሆን አሳ ከምትሰጡን አሳውን እንዴት ማጥመድ እንደምንችል አሳዩን። አንዴ አሳውን እንዴት ማጥመድ እንደምንችል ብታስተምሩን ራሳችንን መመገብ ብቻ ሳይሆን ሌሎች መመገብ እንችላለን። በየጊዜው ግን የተጠበሰ አሳ፣ አንዳንዴ የደረቀ፣ አንዳንዴ የተበላሸ ማዕዳችን ላይ ማስቀመጥ ለጊዜው ሕይወታችን ያቆይ እንደሆነ እንጂ በዘላቂነት ራሳችን እንድንችል አያደርገንም። ኢትዮጵያን ማገዝ የሚፈልግ ኢትዮጵያዊም ይሁን ከኢትዮጵያ ውጭ ያለ ሀገር እንዴት አምርተን በልተን ጠግበን ሽጠን ማካፈል እንደምንችል የሚያግዘን መሆን አለበት። እንግዲህ ኢትዮጵያ እንደ ሌላ ሀገር አይደለም። በጣም ሰፊ መሬት አለው። እንደሰማችሁት በክረምት 13 ሚሊዮን ሄክታር ነው ያረስነው። 20 ሚሊዮን ልናደርሰው እንችላለን። በጣም ሰፊ ቦታ አለን። ሰፊ የሆነ የሰው ኃይል ጉልበት አለን። ከእርሻ ጋር ልምምድ አለን። እርሻን ከጀመሩ ምናልባት ሀገራት መጀመሪያዎች ውስጥ አንድ ሁለት ውስጥ ከተጠሩ አንዷ ኢትዮጵያ ናት። ልምምድ አለን፣ መሬት አለን፣ ጉልበት አለን። አስደማሚ የሆነ የከርሰ ምድር ውሃ አለን፣ የ surface ውሃ አለን። የዝናብ ውሃ በጣም ሰፊ ነው እንደምታዩት። ይሄንን input ጨምረን ማሽን ጨምረን መስራት ከቻልን ራሳችን መመገብ ሳይሆን ሌሎች መትረፍ እንችላለን። እና የሚያግዙን እንዴት አሳውን እንደምናጠምድ ማገዝ ነው ለኛ የሚበጀን እንጂ በየጊዜው የተጠበሰ አሳ ቢቀርብልን የኛን ችግር በዘላቂነት አይፈታውም። እና አሁን እያየን ያለነው ነገር ኢትዮጵያ ከጨከነች ከወሰነች ራሷን ለመመገብ የማትቸገር ሀገር መሆኗን አመላካች ውጤት ነው። ግን ለኢትዮጵያውያን ያለኝ መልእክት፣ በሀገራችን አዛውንት ሸምገል ያለ ሰው ሲለምን ሆዳችን ይራራል። ለሽማግሌ ደክሟል፣ አቅመ ደካማ ስለሆነ ቢታገዝ እንላለን። ወይም ወላጅ አልባ ሕፃን ብናይና ቢለምን መርዳት ያጓጓል፣ ያሳዝናል። ምክንያቱም ሕፃን ነውና። ወጣት አፍላ ጉልበት ያለው ሰው ቢለምን ግን ያበሳጫል። ይሄ ኢትዮጵያውያን የሁላችን ከሞላ ጎደል የሁላችን እሳቤ ነው። አሁን እየሆነ ያለው ይሄ ነው። ኢትዮጵያ እንደ ሀገር ወጣት ሀገር ናት። እንደ ሀገር ኢትዮጵያን ስንዴ የሚረዱ ሀገራት አያቶቻችን የሚሆኑ፣ ቢያንስ ቢያንስ አባቶቻችን የሚሆኑ በእድሜያቸው፣ እኛ የምንለምናቸው ህዝቦች ደግሞ ልጆቻቸው የምንሆን ወጣቶች ነን። ወጣት ሲለምን አያምርበትም። ወጣት ህዝብ፣ ወጣት administration፣ vision ያለው መንግስት ያለበት ሀገር መለመን አያምርበትም። ልመና እጅግ ጸያፍ ነገር ነው። ኢትዮጵያውያን እንደምንም ተባብረን በግራ በቀኝ ከሚከፋፍለን ሀሳብ ሰብሰብ ብለን በጋራ ቆመን ራሳችንን መቻል ብንችል ብዙ ጉዳዮቻችን ይፈታሉ። ልመና ይታክታል። ልመና ያስጠላል። የሰው ፊት ማየት ከባድ ነገር ነው። እንደ ሀገር የሰው ፊት እያየን እየለመን ደግሞ ክብር የለም። እንደ ሀገር እየለመን ደግሞ ነጻነት፣ ሉዓላዊነት የሚባል ነገር ሊነሳ አይችልም። ሀገሩን የሚወድ፣ ነጻነቱን የሚወድ፣ ሉዓላዊነቱን የሚወድና ወጣት መሆኑን የሚያምን ኢትዮጵያዊ የማያግባቡን ጉዳዮች ቢኖሩ እንኳ በእነሱ እየተነጋገርን በዚህ በ national interest ጉዳይ፣ ሀገርን እንደ ሀገር በሚያቆም ጉዳይ በጋራ ሆኖ ከልመና ነፃ መሆን በእጅጉ አስፈላጊ ነገር ነው። ይህንን ካደረግን ብዙ ጉዳዮቻችን ይፈታሉ። ከዚሁ ጋር ተያይዞ ሊፈታ የሚገባው ነገር ገጠር አራሽ፣ አርሶ አደር አራሽ፣ ከተሜው ሸማች፣ ከተሜው ተመጋቢ። ይሄም አደገኛ ፋሽን ነው፣ old fashion ነው። ገጠር ሰፋ ያለ ቦታ ስላለው ስንዴ ያርሳል። ከተማ አነስ ያለ ቦታ ስላለው ከብት ያረባና ወተት ይሸጣል። ማንጎ፣ አቮካዶ፣ ሰላጣ፣ ቆስጣ በጓሮ በ vertical በጀመረው መንገድ ያመርታል። ከተማው ሰላጣና ቆስጣ ይሸጣል፣ ገጠሩ ስንዴ ይሸጣል። ከተማው ወተት ይሸጣል፣ ገጠሩ ስንዴ ይሸጣል። እንዲህ እየተቀያየርን ነው የምንኖረው እንጂ አንዱ አምራች አንዱ ሸማች ከሆነም እንደ ሀገር የተሟላ በምግብ ራስን መቻል ሊረጋገጥ አይችልም። ሁላችን አምራች ነን። አንዳንዶቻችን ማሽን እናመርታለን፣ አንዳንዶቻችን ስንዴ እናመርታለን፣ አንዳንዶቻችን ወተት እናመርታለን። እሱን እንቀያየራለን። እሱን በመቀያየር life ኣችንን እናቀላለን። ከመራብ፣ ከመለመን፣ ከመታረዝ ነፃ እንወጣለን። እንግዲህ እኛ እንደ ሀገር ያለን ተስፋ ስንዴን ካሳካን ሌላ በርከት ያሉ initiative ኦች አሉን እንደ መንግስት። እነሱን በመጀመር በሚቀጥሉት 4 ዓመታት ይሄንን term ስንጨርስ፣ ይሄ በምርጫ በዲሞክራሲያዊ ምርጫ ያገኘነውን term ስንጨርስ ኢትዮጵያ ውስጥ ስንዴ፣ ኢትዮጵያ ውስጥ ወተት፣ ኢትዮጵያ ውስጥ ማር፣ ኢትዮጵያ ውስጥ ስጋ፣ ኢትዮጵያ ውስጥ እንቁላል፣ ኢትዮጵያ ውስጥ ዶሮ issue የማይሆንበት፣ ሰው ሰርቶ ገንዘብ ካገኘ በኋላ ገዝቶ መመገብ የሚችልበትን አውድ መፍጠር እንፈልጋለን። ያለን ጊዜ በጣም አጭር ነው። ይሄ መንግስት ያለው maximum 4 ዓመት ያልሞላ ጊዜ ነው። እንደ ከዚህ ቀደሙ እድሜ ልክ የሚባል ነገር የለም። በ term ነው፣ በዲሞክራሲያዊ ምርጫ ነው። ቃል በገባነው መሰረት deliver የማናረግ ከሆነ፣ የብልጽግና መሰረት የማንጥል ከሆነ የኢትዮጵያ ሕዝብ አይሸከመንም፣ ሊሸከመንም አይገባም። ያን የሚያምን እያንዳንዱ ካድሬ፣ እያንዳንዱ አስተዳዳሪ ማመን ያለበት ስንት ስብሰባ አካሄድኩ በሚለው አይደለም። ምን ያህል ኩንታል ስንዴ አመረትክ፣ ምን ያህል ማሳ አረስክ፣ ምን ያህል fruits በአንተ አካባቢ ተመረቱ? መመዘኛው መሆን ያለበት ይሄ ነው። አምራች እንዲመረት አስቻይ የሆነ አመራር በየቦታው ከፈጠርን እናመርታለን። መመዘኛው እሱ ይሆናል። እድገት ይረጋገጣል። እንደ ከዚህ ቀደሙ 10 ቀን ሰብስቤያለሁ፣ 20 ቀን ሰብስቤያለሁ፣ ጉንጭ አልፋ ወሬ አውርቻለሁ በሚል መመዘኛ ግን ሀገር ልናለማ አንችልም። ይሄ ዞን ከዛኛው ዞን፣ ይሄ ክልል ከዛኛው ክልል የሚወዳደርበት ምን ያክል ስንዴ፣ ምን ያክል ቡና፣ ምን ያክል አቮካዶ አመረትክ በሚለው መሆን አለበት። እኛም መመዘን ያለብን በዚሁ አግባብ ነው። ማወቅ ያለባችሁ ነገር ኢትዮጵያ ዘንድሮ በዓለም አቀፍ ደረጃ የተቋቋመችው ጫና፣ የተቋቋመችው ግፍ የተሞላበት ጫና ሚስጢር አንድ መሆንና የሀገርን ጉልበት አቅም ማንቀሳቀስ ይቻላል በሚል ጽኑ እምነት ነው። ለብዙዎች ሚስጥር እንዴት ቻላችሁት ነው። የመቻላችን ሚስጥር ፈጣሪያችንና ሕዝባችን ነው። በፈጣሪ ታምነን ሕዝባችን አስተባብረን ከሰራን የማናሸንፈው ጠላት፣ የማንሻገረው ገደል፣ የማንወጣው ተራራ አይኖርም። ኢትዮጵያውያን ግድ የላችሁም፣ ቀልባችን ሰብሰብ አድርገን በዘር፣ በሃይማኖት፣ በፖለቲካ አመለካከት፣ ባልባሌ ወሬ፣ በ fake news መባላቱን ትተን በማንግባባቸው ጉዳዮች እየተከራከርን እየተወያየን፣ ነገር ግን በሚያግባባን national interest ጉዳይ፣ በሀገራዊ ጉዳይ አብረን መቆም ብንችል ኢትዮጵያና ረሃብ፣ ኢትዮጵያና እርዳታ የሚለያዩበት ጊዜ አጭር ይሆናል። ስንዴ ኤክስፖርት እናደርጋለን። የቡና ኤክስፖርት እንጨምራለን። ግብአቶች የምናመርትበትን መንገድ እንሰራለን። ምግብና ኢትዮጵያ እንደተለመደው የጥጋብ አገር እናደርጋታለን። ለአፍሪካ ምሳሌ እንሆናለን። ለብዙ አፍሪካ ሀገራት ኤክስፖርት እናደርጋለን። ይሄንን ለማድረግ በጋራ መቆም እጅግ አስፈላጊ ነው። ይህን በማድረግ እንግዲህ የተገኘው ውጤት multiply ማድረግ ነው። መኩራት አያስፈልግም። እንደ ስኬት ማየት እና ድል ማውራት ብቻውን አያስፈልግም። ገና ብዙ ጥረት ይጠበቅብናል። ይሄን harvest እያደረግን ነው። እዛኛው ማሳ ደግሞ እናርሳለን። አሁን እዚህ harvest እናደርጋለን፣ እዛ እንዘራለን። በዚህ frequency ውስጥ፣ በዚህ በማይቋረጥ clock፣ በማይቋረጥ የስራ ሂደት ውስጥ ኢትዮጵያ ያሰበችውን ታሳካለች፣ ብልጽግናዋም ይረጋገጣል። ይሄን ዓለም እየተገነዘበ ነው። ኢትዮጵያውያን እየተገነዘቡ ነው። እኛ እየተገነዘብን ነው። እኛ ወጣት ኢትዮጵያውያን ልመና ይብቃን። ልመና ከኛ አያምርም። ባይሆን እስካሁን የረዱንን ሰዎች እንደ ውለታ ቆጥረን የምንረዳበትን ዘመን እንዲመጣልን ተግተን እንስራ ማለት እፈልጋለሁ። እጅግ በጣም ደስ የሚል ነገር ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ሴት ልጆቻችሁና ሴት እህቶቻችሁ ትልቅ የአላህ ጸጋ መሆናቸውን ታውቃላችሁ? ሴት ልጆቻችሁና ሴት እህቶቻችሁ ወደ ጀነት የምትገቡባቸው አቋራጭ መንገድ መሆናቸውን ታውቃላችሁ? ልብ ብላችሁ ስሙ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። من كان عنده ثلاث بنات أو ثلاث أخوات أو بنتان أو أختان فأحسن صحبتهن واتقى الله فيهن أدخله الله الجنة አሉ። ሶስት ሴት ልጆች ኑረውት ወይንም ሶስት ሴት እህቶች ኑረውት ወይንም ሁለት ሴት ልጆች ኑረውት ወይንም ሁለት ሴት እህቶች ኑረውት እነርሱን በጥሩ ሁኔታ ተንከባክቦ ያሳደገና ከዚያም በእነርሱ ላይ አላህን የፈራ፣ አላህ በሚወደው መንገድ ላይ እንዲሄዱ ያሳደገ፣ አላህ ከሚጠላው ነገር እንዲከለከሉ አድርጎ ያሳደገ ሰው፣ ይህ ሰው አላህ የውመል ቂያማ ጀነት ያስገባዋል አሉ። ሴት ልጆቻችሁ፣ ሴት እህቶቻችሁ የጀነት መግቢያ መንገዶቻችሁ ናቸው። ተንከባከቧቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አባቴ ወደ አኼራ ሄዷል፣ ግን እሱን ሳስብ ሁልጊዜ አለቅሳለሁ። በቃ መሰበር አለብኝ ብዬ ባስብም አልቻልኩም። በማልቀሴ ምክንያት አባዬ ይቀጣል ወይ ትላለች። በመጀመሪያ አባትሽን አላህ ይማረው፣ አላህ ቀብሩን ያስፋለት፣ ኃጢአቱን ሁሉ ይማርለትና የጀነተል ፊርደውስ ያድርገው። ሌላው ነገር ለሞቱ ቤተሰቦቻችሁ ማልቀስ አይደለም የሚጠቅማቸው፣ ለእነርሱ የሚደርስ መልካም ስራ አለ እናንተ ብትሰሩላቸው ማለት ነው። እነዚያ ላይ ትኩረት አድርጉ። ያ ነው እነሱን ቀብራቸው ውስጥ ተጠቃሚ የሚያደርጋቸው። ማልቀሳችሁ አይጠቅማቸውም። ግልጽ ነው አይደለ? እነዚያ የሚጠቅሟቸው ስራዎች አምስት አይነት ናቸው። አንደኛ ዱዓ። ለሞተ ሰው ከምንም ነገር በላይ የምትውሉለት ውለታ ቢኖር ዱዓ ማድረግ። ግልጽ ነው። ዱዓ አድርጉለት። ሁለተኛ እስትግፋር፣ ለኃጢአቱ ምህረትን መማፀን። ጌታዬ ሆይ የአባዬን ኃጢአት ማርለት መማፀን። ይህ ነገር ጀነት ላይ ሁሉ ደረጃውን ከፍ ያደርግለታል። ግልጽ ነው። ሶስተኛ ደግሞ ሰደቃ መስጠት፣ በቻላችሁት አቅም 1 ብር 2 ብር ሊሆን ይችላል። በምትችሉት አቅም ሰደቃ ስጡለት ለአባዬ ብላችሁ ነይታችሁ።
ሌላው ደግሞ ሐጅ ያላደረገ ከሆነ ሐጅ አድርጉለት። ሌላ ደግሞ አምስተኛ ዑምራ። እነዚህ አምስት ነገራቶች ይህ እንጂ የሚጠቅማቸው የእናንተ ማልቀስ ምንም አይፈይዳቸውም፣ አይጠቅማቸውም፣ ቢጎዳቸው እንጂ እንዳውም። ነቢያችን صلى الله عليه وسلم ሐዲስ ላይም ብለዋል፣ إن الميت ليعذب ببكاء أهله አሉ። የሞተ ሰው በህይወት ባሉ ሰዎች ለቅሶ ይቀጣል ብለዋል። ግልጽ ነው አይደለ? إن الميت ليعذب ببكاء أهله፣ የሞተ ሰው በቤተሰቦቹ ለቅሶ ይቀጣል ብለዋል። ያ ማለት በህይወት ያሉ ቤተሰቦቹ በሚያለቅሱ ጊዜ ቀብር ውስጥ ይቀጣል። ይቀጣል ማለት ምን ማለት ነው? ያንን የነሱ ለቅሶ በእርሱ ምክንያት እያዘኑ እንደሆነ፣ ልባቸው እንደተጎዳ እንዲደርሰው ይደረጋል። አላህ እንዲደርሰው ያደርግና በዚያ ምክንያት እሱ ይሳቀቃል። ግልጽ ነው አይደለ? ይህ እንጂ ቅጣት ሌላ የእሳት ቅጣት ምናምን ለማለት አይደለም። ግልጽ ነው አይደለ? ሰው ባልሰራ ኃጢአት አይቀጣም። ያን እንዲያውቅ ይደረጋል። የዛኔ እሱ ይረበሻል። ልክ ለምሳሌ እናንተ ኢትዮጵያ ሆናችሁ እናትና አባቶቻችሁ ሌላ ሀገር ቢሆኑ የእናንተን ጉዳት ሲሰሙ ልባቸው ይሳቀቃል፣ ልጆቻችን ተጎዱብን እያሉ። ልክ እንደዚያው እሱም የእናንተ ማልቀስ እዚያ ቀብር ውስጥ እንዲደርሰው ይደረግና እንዲጨናነቅ ይሆንባቸዋል። ስለዚህ አታልቅሱ። ይሄን ነው ነቢያችን ይቀጣል ያሉት እንጂ ሌላ የቀብር ቅጣት ምናምን ለማለት አይደለም። ስለዚህ ትኩረታችሁ ምን ላይ ይሁን? እርሱን ቀብር ውስጥ የሚጠቅመው ነገር፣ ጀነት ውስጥ ከፍ የሚያደርግለት ደረጃውን። ነቢያችን صلى الله عليه وسلم ሐዲስ ላይ ብለዋል፣ إن الميت يعني إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب؟ فيقال هذا باستغفار ولدك لك። ነቢያችን صلى الله عليه وسلم ምን አሉ? አንድ ሰው ጀነት ላይ ደረጃው ከፍ ይደረግለታል። ከዚያ ይህን በምን አገኘሁት ብሎ ሲጠይቅ ይህማ ልጅህ ለአንተ ባደረገልህ ኢስቲግፋር፣ ዱዓ፣ ሰደቃ ነው ይባላል። ስለዚህ እናንተ ዱዓ፣ ሰደቃ፣ ኢስቲግፋር አድርጉለት እንጂ አታልቅሱ። ሰላም አለይኩም። السلام عليكم ورحمة الله وبركاته. حياكم الله بياكم. أريد أن أوجه رسالة إلى أولئك الأشخاص الذين تحت أيديهم عمال وشغالات ولا يعطوهم رواتبهم أو يؤخرون عليهم رواتبهم. قال النبي صلى الله عليه وسلم: أعطوا الأجير أجره قبل أن يجف عرقه. يعني يجب على الشخص الذي عنده عمال وشغالات يجب عليه أن يعطيهم رواتبهم، لا يجوز له أن يؤخر عليهم، ولا يجوز له كذلك أن يمنعهم، لأن هذا حقهم. يجب عليه أن يعطيهم بالشهر المحدد أو الوقت المحدد، وإلا سيكون عاصيا لله تبارك وتعالى وللنبي صلى الله عليه وسلم، وسيغضب عليه الله عز وجل، وسيخاصمه النبي صلى الله عليه وسلم يوم القيامة. مو الشخص اللي منعته ماله وفلوسه مو هو اللي يعني يخاصمك. النبي صلى الله عليه وسلم نفسه سيقف أمامك يوم القيامة ويخاصمك لأنك منعت هذا الرجل حقه الذي اشتغل به عندك والبنت التي اشتغلت عندك. قال النبي صلى الله عليه وسلم في الحديث الثاني: ثلاثة أنا خصمهم يوم القيامة. اسمعني جيدا، ثلاثة أنا خصمهم يوم القيامة. الأول منهم رجل استأجر أجيرا فاستوفى منه فرده فلم يعطيه ماله. يا سبحان الله، رجل يعني يستأجر أجير، يجيب عمال وشغالات ويخليهم يشتغلون عنده، فعندما يبلغ الشهر الذي يجب عليه أن يعطيهم رواتبهم ما يعطيهم، إما يؤخر عليهم أو حتى يمنعهم. وهذا الرجل سيكون خصمه يوم القيامة من؟ النبي محمد صلى الله عليه وسلم. يا ترى هل تقدر أن تقف أمام النبي صلى الله عليه وسلم وتواجه النبي صلى الله عليه وسلم بالخصومة؟ والله ما يفلح أبدا من كان خصمه يوم القيامة النبي محمد صلى الله عليه وسلم، وسيكون مصيرك إلى العقاب لأنك ظلمت الناس وأخذت أموالهم. الله تبارك وتعالى ما يتدخل بين الناس، بين حقوق الناس، بل سيأخذ حقك هذا الشخص الذي منعته فلوسه اليوم يوم القيامة، وسيخاصمك النبي صلى الله عليه وسلم من أجل هذا الشخص اللي منعته فلوسه ورواتبه والبنت والشغالات التي تشتغل عندك. اتقوا الله، اتقوا الله في من تحت أيديكم، أعطوهم رواتبهم.